ኤፋና ብሩኬ ዛሬ ጉድ ተሰርተዋል። ሀይሚዬ ጠላቷ ክው ይበልና የምር ክው ነው ያለችው ዛሬ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን ስትጀምሩት በ like ጀምሩት። እንግዲህ መቼም የነፂ prank ያበደ ነው። ሀይሚዬም ደግሞ ዛሬ ያው ደንግጣለች። እውነት አሁን prank እንበለው ወይስ ምን እንበለው? የምር በጣም ነው የደነገጠችውና መለየት የሚባል ነገር ለጠላቴም አልመኘውም። እኔ መለየትን የምር መለየት ምን ያክል እንደሚከብድ ብቻ ታውቁታላችሁ፣ ያው የተለየ ስለሚያውቀው ማለት ነው። እና እንኳን አይደለም ሁለት የሚዋደዱ ሰዎች ከባድ ነው። እንግዲህ ብሩኬ ካሜራ ደቅኖ የሀይሚን ምንነት ማየት እፈልጋለሁ፣ እንዴት እንደምታስብልኝ ማየት እፈልጋለሁ ብሎ አስደንግጧት ነበረ። ግን በመጀመሪያ ያው የሰውን ማንነት ለማወቅ ድብቅ ካሜራ መሆን አለበት ብዬ አስባለሁ። ለምሳሌ አሁን እንደዚህ ካሜራ ፊት ለፊት ሲሆን የሆነ ሀያል ቃላቶችንም አይናገሩም። ለምን? ካሜራ ይፈራሉ፣ ህዝብ ፊት ስለሚታዩ ማለት ነው። እና ቁጣቸውን፣ ስሜታቸውን ይደብቃሉ። ስለዚህ ሀይሚ በተቻላት ራሷን እየተቆጣጠረች ነበረ ይሆናል አይደለ? በጣም ከፍቷታል፣ ግን ደግሞ በሰላም ለማውራት እየሞከረች ነበረ ማለት ነው። እንዴ ብሩኬን ተለይታ እንዴት ነው የምትሆነው? እሺ አንተ ሂደህ እኔ ምን እንደሆነ ነው የምትፈልገው አለችው እኮ ጥያቄ። የምር ግን ብሩኬ ሂዳውን ያለሷ ትችላለህ? የማይቻል ነገር ነው፣ የማይሆን ነገር ነው። እና እኛ እንኳን ለአንድ ቀን ለሁለት ቀን ሳትመጡ ስትቀሩ እንዴት እንደሚጨንቀን አይደለም እናንተ የተለያየ ሀገር ተቀምጣችሁና፣ ብቻ ግን እንደዚህ አይነት ነገር ድጋሚ ባትሰሩ የምሬን ነው። የሆነ በቃ prank ኣችሁ አለ አይደለ? አንዳንድ በጣም ለየት ለየት ያለ prank የምታደርጉት ነገር አለ። ግን በእንደዚህ አይነት በመለያየት ነገር እንትን አትበላት፣ አትፈትናት ብሩኬ የምር ማለት አሁን ሀይሚ እንደዛ የምር serious ሆኖ እያወራት ምን እንደምታስብ ተረድታችሁታል። ግን ውስጧ ምን ያክል መንፈሷ ምን ያክል ሲጨነቅ እንደነበር ልቧ ከባድ ነው ስሜቱ። ምክንያቱም መለየት ከባድ ስለሆነ እና እንግዲህ ቅመምና ብሩኬ መቼም አትለያዩ። መቼም ብትሄዱም አብራችሁ ብትመጡም አብራችሁ ነው እና መለየት የሚባል ነገር የለም። መጀመሪያ ያው ከሙሽ ምናምን ነበር የመሰላት ይመስለኛል ሀይሚዬ እና ከዛ በኋላ ጭራሽ ከሙሽ አይደለም እንዴ የምትሄደው የት ነው የምትሄደው ብላ አፋጣው ነበረ። ግን እውነት በጣም ነው መጨረሻ ላይ ሊነግራት አካባቢ የምር እኔ በቃ እንትን ተናነቀኝ፣ ከምር አሳዘነችኝ። ቆየት ቢልባት በቃ እምባዋን ልታረግፎ ነበረ እና አብሬ እሄዳለሁ በቃ ከአንተ ጋር ነው የምኖረው እስከ ማለት ሁላ ነው የደረሰችው። ያስብላል እኮ የምር እንዴት ማለት አሁን አስባችሁታል? ብሩኬ ቢሄድ እንዴት ነው ሀይሚ? ኧረ ይደብራል። እፍ ለእኔ አላስበውም ሁላ ማለት ነው። የምሬን ነው የምላችሁ እና ስሜቱ ከባድ ስለሆነ እና በጣም ነበረ የደነገጠችው ሀይሚዬ። ድጋሚው እንደዚህ እንዳታደርግ ተብሏል። በቃ በሌላ ነገር አድርግ፣ በእንደዚህ አይነት ነገር ግን አታሟርት። የሆነ ቀን ላይ እውነት ቢሆንስ ምን ልትል ነው ብላለች። እና አንዳንዴ ባፍ የሚገባ ነገር አለ እኮ የምር። አይ ቅመሟ ምስኪን ደነገጠች ብቻ። አትንከባከቡኝም እኔ ነኝ ለእናንተ ሁሌ። ኧረ ብሩኬ ዛሬማ የቀልድ አስመስሎ የእውነቱን የነገራቸው አይንከባከቡትም ማለት ነው። የእኔ እናት ምስኪንዬ ይቅርታ አለች እኮ በቃ ስላልተንከባከብን በጣም ይቅርታ፣ ግን አትሄድም፣ አንወድህምም አትሄድምም፣ በቃ እኛ እናሳዝነን ቤተሰብ አያሳዝንም አለች። እንዴ ሊያስለቅሰን ሆ እና እንግዲህ ዛሬ ያው ስለ ልጆቹ አውርቷል ማለት ነው። ብሩኬ ግን አንዳንዴ የምትቀንሰው ነገር አለ። አሁን ባለፈው አራት ልጅ ነበር ያለው እና ዛሬ ደግሞ ሶስቶቹ ልጆች አለ። አንዱስ በአራት መጽደቅ አለበት እና አራት አራት ነው። በራብ አንጀቷ ቆሌዋን ገፋሃት። ከዛ በኋላ በቃ ላብላሽ አንዴ ቆሌዋን ገፈህ ከዚህ ቅጥነቷ ላይ በእንደዚህ አይነት ነገር አታስደንግጣት። ሆ የምሬን ነው፣ በጣም ከባድ ነው። እና እኔ ግን ሀይሚዬ መቼ ነው ወፍራ ቡራን የምታስጨንቀው? ስለ ቀለለችው እኮ ነው እንዲህ ብድግ ብድግ እያደረገ ከትከሻው ላይ የሚሰቅላት እና ብቻ ግን prank የሚሆን ምን የሚሆን ብቻ እንኳንም ሰላም መጣችሁ። ስጠፉ ነው እኛ የሚደብረን። By the way ግን ማለት ነው የምሬን ነው የምላችሁ ውድ ቤተሰቦች የራሱ አሁን ሰው ሲፈተን እንደዚህ አይደለም። በእርግጥ አሁን ለምሳሌ ከካሜራ ጀርባ ወይም ደግሞ ካሜራ ደብቆ ቢያወራት ኖሮ በጣም ብዙ ነገሮች ነበር የምታወራው። ያ ደግሞ ለቪዲዮ አይመችም፣ ገብቷቸዋል። ከዛ ውስጥ የሚቆራረጥ ነገር ይኖረዋል ምናምን። ስለዚህ ምኑ ሰሩት? የምትናገራቸው ነገሮች ለካሜራ ያው የሚገቡ ላይሆኑ ይችላሉ።
እና ዞሮ ዞሮ ከካሜራ ጀርባ በእርግጠኝነት ይህን ምላሽ አይደለም የምትመልስለት፣ በጣም ብዙ ነገሮች ይኖራሉ። ግን ደግሞ የሆነ ሰውን ለመፈተን ደብቃችሁ ነው እንጂ እንደዚህ ትክክለኛ ስሜቱ ይታወቃል ብዬ አላስብም። ምክንያቱም ፊታችሁ ላይ ካሜራ እኔ መሰለ ነገር አፍጥጦ እያያችሁ አይለያችሁ፣ አይለያችሁ፣ የሰይጣን ጆሮ ይደፈን። የምን መለያየት? ገና ስንት ነገር ገና ስንት አብባችሁ ማየት እንፈልጋለን። ለማንኛውም እንኳንም ሰላም መጡ እና ዛሬ ያው ነፂን ታውቋታላችሁ መቼም የእሷ prank ጉድ ነው። ነፂ በጣም ነው ደስ የምትለኝ። በነገራችን ላይ የሆነ ፈታ ያለች ልጅ ናትና ስለምንም ነገር አትጨነቅም፣ ጣጣ የላትም። በቃ prank ስታደርግ ራሱ prank ኳ በጣም ነው የሚያስቀውና እንግዲህ ዛሬ ኤፍሬም እና ብሩኬ አስረግዛቸዋል ተብለው ተይዘዋል ማለት ነው። እንዴ አረ ብሩኬ ማንንም አያስረግዝም። ቢሆንም ልጅ የሚኖረው ከሀይሚ እንጂ ከሌላ እንዲህ ውትልፍ የለምና እንዴት የንግስቷን ንጉስ እንዴት ጠረጠርሽው? ነፂ ዛሬ ተሳስተሻል። ብሩኬ ሁሌም ሲደነግጥ እመቤቴ ድረሽ እኔ የለሁበትም ብሎ ኤፋን አላጋፈጠው። ምን ነው አንተ ወንድ አይደለ እንዴ? ምን ነው ያው ግን አስጨንቃቸው ነበረ። ለማንኛውም ልጅ አላችሁ፣ በቃ ማመን አለባችሁ፣ ከሁለት አንዳችሁ ማመን አለባችሁ ተብለው ነበረ። ምን ነው ልጅቱ የሁለታቸው ፍቅረኛ ነች እንዴ? ከሁለት አንዳችሁ አይነጺ ብቻ ግን አንዳንዴ እንደዚህ ፈታ ያሉ ቪዲዮዎች ደስ ይላሉ ማለት ነው። ሀይሚዬ ግን እውነት ለመናገር ዛሬ ደንግጣብናለች። የኔ እናት ክውን ያለችው